ሰላም ለእናንተ ይሁን። እጅግ የምንወዳችሁና የምናከብራችሁ የዘወትር ተከታታዮቻችን፣ ነው ሚዲያ የተለያዩ የህልም ፍቾችን እንዲሁም ደግሞ የፍልስፍና ሀሳቦችን እያነሳ የሚቀጥል ሚዲያ ነው። ስለዚህ ዛሬም እንደተለመደው በየሳምንት ውስጥ የምትልኩልንን የተለያዩ የህልም ፍቺዎች አጠናክረን ወደ እናንተ የምናስደምጣችሁ ይሆናል ማለት ነው። ከተላኩልን ህልሞች መካከል አንዳንዶቹን ለመጥቀስ፣ በነገራችን ላይ የተናገራችሁት እውነት ነው፣ ልክ ነው እያላችሁን እየነገራችሁን ትገኛላችሁ። በጣም ነው የምናመሰግነው። ዛሬ እንደ ዋናነት የያዝነው ስለ ሽጉጥ መተኮስ ወይ ደግሞ በህልም ሽጉጥን ማየት ነው። ስለዚህ ከዚህ ጋር በተያያዘ ሀሳባችሁን የምንናገር ይሆናል ወይ ደግሞ ፍቹን የምንነግራችሁ ይሆናል። ዮርዳኖስ አስራት ናት በእርግጥ የላከችልን፣ ግን አጠቃላይ በህልም ሽጉጥን የሚያዩ ሰዎች ምን ማለት ነው የሚለውን የምንዳሰስ ይሆናል ማለት ነው። በሌላ በኩል ደግሞ ሀገሬ ሰላም ነሽ፣ እናመሰግናለን፣ እንኳን እግዚአብሔር ማርሽ የሚል ሀሳብ ሰጥተሽናል፣ እናመሰግናለን። እንዲሁም ደግሞ ቲና አልሜ ተጨንቄ የነበረው ህልም በመፍታታችሁ በጣም ነው የማመሰግነው፣ አሁን አርፍ ያለሁኝ የሚል ሀሳብ ሰጥተሽናል፣ እናመሰግናለን። ሙሚና ሰላም ጤና ፍቅር እመኝላችኋለሁ ብላናለች። በጣም ነው የምናመሰግነው። ሮዛ ውድ የሀገሬ ልጆች የምታውቁት ከሆነ ንገሩኝ። በተደጋጋሚ እባባ ያለው በእውንም በዚህ ምድር እንደ እባብ የምጠላ የለም፣ ግን ተደጋገመብኝ በህልም ምን ይሆን ፍቹ ብለሽናል። በጣም ነው የምናመሰግነው። በነገራችን ላይ ከዚህ ጋር በተያያዘ ፈተናል። ወደ ውስጥ ብታየው ጥሩ ነው፣ ግን ያው ትንሽ ደገም እናደርገዋለን። አንድ ሀሳብ ብቻ እናነሳለን። በህልም በተደጋጋሚ ያደግኩበትን አካባቢ አያለው። ትሁት አበበ ናት የላከችልን። በጣም ነው የምናመሰግነው። በሌላ በኩል ደግሞ የኔ ህልም አልተፈታልኝም ያለችን ልጅ አለች። ይሄ ህልሙን በሙሉ ፈተናልና ውስጥ አብሮ አንድ ላይ ስለሚያያዝ ነው። ስለዚህ የተያያዙ ህልሞችን አንድ ላይ check ብታደርጉ በጣም ደስ ይለናል። ገንፎ መብላት ምንድን ነው በህልም የሚልም ሀሳብ የሰጠችን ሀኒ አለም ናት። በጣም ነው የምናመሰግነው። ሌሎችም ህልሞች አሉ። ስለዚህ በዋናነት የያዝነውን የህልም ፍቺ የምንነግራችሁ ይሆናል። ስለምትከታተሉን አብራችሁን ስላላችሁ በጣም ነው የምናመሰግነው። የህልም ፍቺውን share፣ subscribe በማድረግ ለሌሎችም እንዲደርስ ማድረግ ትችላላችሁ። ከኛ ጋር ስላላችሁ subscribe ስለምታደርጉን ግን በጣም ነው የምናመሰግነው። መልካም ጊዜ እንዲሆንላችሁ አሁንም በአክብሮት እንመኛለን። ወደ መጀመሪያው የህልም ፍቺ እንሻገር። የመጀመሪያው ብዙ ሰው የሚያየው ህልም ሊሆን ይችላል ከሽጉጥ ጋር በተያያዘ። ይህንን እንደ ባህል ፍቺ ካየነው ከሌሎች መሳሪያዎች ጋር አንድ ላይ ልናያይዘው እንችላለን። ምክንያቱም አሁን ሽጉጥ ብዙ ጊዜ ካያችሁት የባህል ፍቺ ቀደም ያለ ሀሳብን የያዘ ፍቺ ነው። ሽጉጥ ግን ካየን ለምሳሌ በፊት ጦርነት ሲካሄድ የነበረው በፈረስ፣ በጋሻ፣ በጦር አማካኝነት ነው። አሁን ላይ ደግሞ ጦርነት ምናምን ጠላትን ለመውጋት የሚታሰበው ወይ ደግሞ የምንጠቀመው መሳሪያ አንዱ ያው ሽጉጥ፣ ሌሎችም መሳሪያዎች ሊሆኑ ይችላሉ። ስለዚህ ከባህል አንጻር ስናየው ከቀደመው መሳሪያ ጋር መሳሪያ ስለሆነ ይሄኛውም ከቀደመው መሳሪያ ጋር አንድ ላይ አያይዘን ማየት እንችላለን። ከቀደመው መሳሪያ ጋር ማለት ለራስን ለመከላከል እንዲሁም ደግሞ ጠላትን ለማጥቃት የምንይዝበት የመሳሪያ አይነት ነው ብለን ልንይዘው እንችላለን ከባህል እንጂ ሽጉጥ ተብሎ ለሽጉጥ የተቀመጠ የህልም ፍቺ ማግኘትም አልቻልኩም። እኔም ግን እንደዚሁ ማገናኘት ይቻላል የህልሙን አንድ አይነትነት ወስዶ ማለት ነው። ስለዚህ አሁን አንድ ሰው ከስነ ልቦናም አንጻር ልናየው እንችላለን። ስነ ልቦና ግን recently ያሉትን የህልም ትርጓሜዎች ይዞ ስለሚገኝ ከስነ ልቦና አንጻርም ልናየው እንችላለን። ከባህልና እንዲሁም ደግሞ ከሃይማኖት አንጻር ስናየው ሽጉጥ ወይ ደግሞ እንደዚህ የሚገሉ መሳሪያዎች ጥሩ አይደሉም፣ በአጠቃላይ ማለት ነው። ይገላል ተብሎ ስለሚታሰብ self defense ን በሉት፣ ራስን ለመከላከልም በሉት፣ ምንም በሉት ሰውን የሚገድል ወይ ደግሞ ለገዳይነት የሚጠቀምበት መሳሪያ ስለሆነ ትክክል መሳሪያ አይደለም። እንደውም አንዳንድ የህልም ፍቾች ከሰይጣን ጋር ያያይዙታል። ጥሩ እድል እንደማይገጥም፣ ጥሩ ነገር እንደማይሆን ያያይዙታል። ከመንፈሳዊ ዓለምም ጋር ስንሄድ ልክ አይደለም ሽጉጥን ማየት። በተለይ እንደዚሁ ከባህሉ ጋር አንድ ላይ አያይዞ ማየት ይቻላል።
ጥሩ ህልም እንዳልሆነ ነው አንድ ላይ የሚያያዘው ማለት ነው። በሌላ በኩል ግን ስነ ልቦናው በደንብ ስለሚቀርበው ስነ ልቦናውን ላብራራና ሌሎችን ሀሳቦችን እናያለን። ከስነ ልቦና አንጻር አንድ ሰው ሽጉጥ ይዞ የሚቀርብ ከሆነ ወይ ደግሞ ሽጉጥ የሚተኩስ ከሆነ በውስጡ በጣም ስጋት አለ፣ ፍርሃት አለ። ይህንን ፍርሃት እንዴት ብዬ ማሸነፍ እችላለሁ፣ እንዴት ብዬ ልወጣው እችላለሁ የሚል ሀሳብ ሁሌ ይኖራል። ስለዚህ ይህን ሀሳቡን ተሸክሞ ስለሚሄድ ንቁ ያልሆነው የአእምሮ ክፍል ምን ያደርጋል? ራሱን ሊከላከል የሚችልበትን ነገር ያመነጫል። ይህ ምንድነው? ራሱን ሊከላከል እችላለሁ ብሎ የሚያስበው አንደኛው መከላከያ መንገድ ወይ ዱላ ሊሆን ይችላል፣ ወይ ሽጉጥ ሊሆን ይችላል፣ ወይ ጦር ሊሆን ይችላል፣ ወይ ምናምን ሊሆን ይችላል። ይሄ በቃ ማለት የራሱን ጦርነት ለማሸነፍ ወይ ደግሞ የሚገጥመኝን እንደነዚህ አይነት ችግሮችን ለመግጠም ወይ ለማሸነፍ ይሄ ነው መሳሪያ ብሎ ስለሚያምን ዋነኛው ምን ያደርጋል ማለት ነው? ሽጉጥን በህልም ያያል ማለት ነው። ህልም ደግሞ በእውኑ ዓለም ማለት የምናየው ወይ ስጋታችን ውስጣችን ያለውን ስጋት የምናይበት አንዱ መንገድ ስለሆነ በዚህ አይነት አኳያ ላይ ልንፈታው እንችላለን። አንድ ሰው በህይወቱ አለመመቻቸት ውስጥ ስጋት ካለበት፣ ምንም አልተመቸኝም ኑሮዬ፣ ምንም አልተመቸኝም እንደዚህ ነገሬ ብሎ የሚያምን ከሆነ የዚህ ስጋት ተጠቂ ይሆናል። ስለዚህ the only thing ሊያይ የሚችለው በህልሙ ሽጉጥ ወይ ደግሞ መከላከያ ሌላ መሳሪያ ሊሆን ይችላል ማለት ነው። ስለዚህ በአጠቃላይ ማለት እርግጠኝነት ያልሆነው ህይወት ወይ ደግሞ አሁን በገሃዱ ዓለም ደስ የማይል ህይወት የሚመራ ሰው የሚያየው ሊሆን ይችላል። ሽጉጥ ተተኩሶበት ማየት ከሌላ አንጻር ጥቃት ሊደርስበት እንደሚችል የሚያሳይ ነው። በሌላ በኩል ደግሞ ሽጉጡን ሲተኩስ ማየት ቀደም ሲል እንዳልኩት ጠላት ይነካኛል ወይ ደግሞ ጠላት እንደዚህ ያደርገኛል ብሎ ከማሰብ ጋር ሊታይ ይችላል። በሌላ በኩል ደግሞ ሽጉጡ ባርቆ ማየት ደግሞ የዓላማ አለመሳካት፣ ከዓላማ ጋር በተያያዘ ምንም ግብ የሌለው ወይ ደግሞ ስኬት የሌለው ነገር ሊሆን ይችላል ማለት ነው። ሽጉጡን ይዞ ቀለሃው ሲወድቅ ወይ ደግሞ ቀለሃው ከሌለው ደግሞ በባዶ እንደመሮጥ አንድን ዓላማ ለማሳካት ወይ ደግሞ ዳር እስኪደርስ ለማድረግ ይታቀድና በባዶ እንደመሮጥ ሊታይ ይችላል ማለት ነው። የስነ ልቦና ፍቹ በደንብ ይቀርበዋል። በሌላ በኩል ካየነው ደግሞ ከባህል አንጻር እንየው። ይሄንን ከባህልም አንጻር እንዲሁም ደግሞ ከመንፈሳዊም አንጻር እንየው። የጦር መሳሪያ ይዞ ስለ አገር መዋጋት ወይ ደግሞ ስለ ምድር መዋጋት አንድ ላይ ጦርነት መታወጅ ይሄ ከአገራዊ ጉዳይም መጽሐፍ ቅዱስም ላይ እንደዚሁ ጠላቶችን ብዙ ለመውጋት ወይ ደግሞ የእግዚአብሔርን ነገር ካልፈጸሙ ሰዎች ጋር ውጊያ ሊኖር ይችላል። ያንን ማየት ትችላላችሁ። ስለዚህ ይሄ ውጊያ ቅዱስ ጦርነት ተብሎ ሊታሰብም ይችላል። ምክንያቱም ውጊያው በአምላክ ትእዛዝ የመጣ ስለሚሆን ማለት ነው። ስለዚህ እንደዚህ አይነት መሳሪያዎች ጠላትን defeat ከማድረግ፣ ለምሳሌ አሁን የኢትዮጵያን ጠላቶች እንዴት አድርጎ ነው ማለት ጠላቶች አሏት። ስለዚህ ጠላቶቿን እንዴት አድርገን defeat እናደርጋለን ብለን ካሰብን ወይ ደግሞ በየጊዜው እንደዚህ ጦርነት ለማሸነፍ ጦርነትን ለመዋጋት እንደዚህ ሁሌ የምናስብ ከሆነ እንደነዚህ አይነት ህልሞች ልናይ እንችላለን። ለምሳሌ ጦር ሜዳ ላይ ያሉ ወታደሮች ልናይ እንችላለን። ሲያሸንፉ የያዙትን ጥይት ሲተኩሱ ልናይ እንችላለን። ይሄ ምንም ችግር የለውም። ነገር ግን ችግር ሊመጣ የሚችለው አንድ ሰው እንደ ግለሰብ ሽጉጥ ይዞ ሰው ላይ የሚተኩስ ከሆነ፣ አንድ ሰው እንደ ግለሰብ ማለት እንደ አገርም ሳይሆን እንደ ግለሰብ ወደ እሱ ሽጉጥ የሚተኮስ ከሆነ ወይ እሱ የሚተኩስ ከሆነ ወይ ሽጉጡ የሚባርቅ ከሆነ እንደነዚህ አይነት ችግሮች ከጥሩ እድል ጋር አይታዩም። ጥሩ እድል ይገጥመዋልም ተብሎ አይታሰብም ማለት ነው። እንደ አገር ምንም አይደለም። ምክንያቱም በህግም አገርን ከጠላትም ለመከላከል መከላከል እንችላለን። ይሄ obvious ነው። ነገር ግን እንደ ግለሰብ ግን ሽጉጥ መያዝ መፍቀድ ምናምን የሚባለው እንደ አገርም ትንሽ ከባድ challenging ነው እና ስለዚህ አጠቃላይ ህልሙ ጥሩ አይደለም ተብሎ ነው የሚታሰበው ማለት ነው። ከባህልም ከመንፈሳዊ እሳቤም ካየነው የዚህ አይነት ትርጓሜን ይዞ እናገኘዋለን። በሌላ በኩል ደግሞ የተለያዩ የህልም ፍቾች እንድንነግራችሁ የነገራችሁን አሉ። በነገራችን ላይ በጣም የተፈቱ ህልሞች ላይ የምትሰጡት አስተያየት በጣም ደስ ይላል። ምክንያቱም ህልሙን በትክክል እንደፈታንላችሁ እንደጠቀማችሁ እየነገራችሁን ትገኛላችሁ። እባብ አያለሁ ላልሽው በተደጋጋሚ ተናግረናል። ጠላት ወይም ደግሞ ሰይጣን ነው ተብሎ ነው የሚታሰበው። ያው እንደ ውስጥ ያሉትን የእባብ ትርጓሜዎች ማየት ትችያለሽ። በነገራችን ላይ ከእባብ ጋር በተያያዘ ያው ይሄ በሙሉ ዓለም የታቀደለትን ኑሮ እንዳይኖር ካደረገው መካከል አንዱ ሔዋንን እባብ ማሳሳቱ ነው። ስለዚህ እባብ ትክክል ነው ወይ ደግሞ እባብ ጥሩ ህልም ነው ተብሎ አይታሰብም፣ ሰይጣን ነው ተብሎ ነው የሚታሰበው። በውንሽ ምናልባት የሚያጋጥምሽ challenge ሊኖር እንደሚችል የሚያሳይ ህልም ነው። በሌላ በኩል ደግሞ በተደጋጋሚ ያደግኩበትን አካባቢ አያለው የሚል ህልም አይተናል። በነገራችን ላይ ይህ ህልም የሚፈታው ደግሞ አንዳንዴ ካለሽበት ቦታ እንመልከት። ወጣ ብለሽ ከሆነ ወይ ደግሞ ከዚህ አገር ወጥተሽ ከሆነ ወይ ከአካባቢሽ ርቀሽ ከሆነ አንዳንዴ በናፍቆት ምክንያት የሚታይ ህልም ሳይሆን እንደማይቀር ተስፋ አደርጋለሁ። በሌላ በኩል ደግሞ የሃይማኖት ፍቾችን አገላብጠሽ ብታይ ለምሳሌ ምን አይነት ምላሽ ይሰጡሻል? እዛ አካባቢ ላይ የተሰራ ሌላ ነገር ሊሆን ይችላል፣ ወይ የልጅነትሽን ጊዜ የያዘብሽን ሊሆን ይችላል፣ ወይም ማታውቂው ነገር መንፈሳዊ ነገር ሊሆን ስለሚችል ጸሎተኛ ከሆንሽ ያንን አካባቢ ላይ ለምሳሌ ያንቺን ነገር እንዳይዝ በጣም መጸለይ እንዳለብሽ፣ አካባቢው ላይ ተጽዕኖ የሚፈጥርብሽ አንዳንዴ ሳታስቢው ወይ በ headache ወይ ደግሞ ሆዴን ያመኛል ወይ ራሴን ያመኛል የሚሉ ሰዎች ብዙ ጊዜ ከአካባቢያቸው ጋር እዛ ከነበሩበት አካባቢ ተጽዕኖ ስለሚያገኛቸው ወይ ደግሞ ተጽዕኖ ስለሚመጣባቸው እንደሆነ ተስፋ ይደረጋል። ስለዚህ ምናልባት የህልም ፍችሽ ከመንፈሳዊ ከሆነ በዚህ አይነት ማየት ትችያለሽ። ከስነ ልቦና ከሆነ ግን ለምሳሌ ትዝታዎችሽ ሊሆን ይችላሉ። ከትዝታዎችሽ ጋር የተጫወትሽባቸውን የልጅነት ጊዜ የሚያስታውስ ነገሮች፣ ትውስታዎች እንደዚህ ብልጭ እያሉ እንደሚመጡ በህልም የሚያሳይ ነው። ስለዚህ አንቺ የትኛው የህልም ፍቺ እንደሚመችሽ አይተሽ መወሰን ትችያለሽ። በሌላ በኩል ደግሞ ፍቱልኝ በተደጋጋሚ በእናቴ ቤት ይመስለኛል አንዲት ሴትዮ ዱቄትና ሌላም ነገር ተሸክማ ከቤት ወጥታ ስትሄድ እናቴ አስጥሉኝ ትላለች። እናም እኔና ወንድሜ አስጥለን ስንመለስ ዳገት እና ደረቅ አፈር ውስጥ እየሄድን አፈሩ እየተንሸራተተ ወንድሜን አለበሰው። እናም እየተሳበ ወጣ፣ እግሩ ብቻ ሲቀር እባንናለሁ የሚል ሀሳብ ነግረሽናል። ጥርት ያለ ህልም ነው እውነት ለመናገር። እና ከዚህ ህልም ጋር በተያያዘ ምን አይነት ፍቻ አለ መሰለሽ? ቤተሰባችሁ ውስጥ ያለው አሁን ላይ ያለው እኔ አላቅም፣ ግን ቤተሰብ ውስጥ ያለን መከራ፣ ቤተሰብ ውስጥ ያለ ያልተፈታ ቋጠሮ ወይም ችግር እንደሆነ እናያለን። በተለይ ወንድምሽ ላይ ብዙ ጊዜ ሊፈታው ይፈልጋል፣ ብዙ ጊዜ መውጣት ይፈልጋል ካለበት ጭንቀት፣ ግን አይወጣም። እንደውም በቃ ማለት ሙሉ ለሙሉ ሳይወጣ ችግሩ እንደሚብስበት የሚያሳይ ህልም ነው። ስለዚህ ቤተሰባችሁ ውስጥ ያለን ችግር ያለን መከራ የሚያሳይ ህልም ነው ሙሉ ለሙሉ ማለት ነው። ሃይማኖተኛ ከሆንሽ ስለ ቤተሰብሽ ማለት በመከራ ውስጥ እንዳያልፍ መጸለይ ትችያለሽ። በመከራ ውስጥ እንደዚህ ብዙ ጊዜ challenge እንዳያገኘው መጸለይ ይቻላል። በሌላ በኩል ደግሞ አይ እኔ የስነ ልቦና ነው ችግሬ ካልሽ ደግሞ በተለይ ወንድምሽን ማነቆ የሆነ ማለት ልክ ሊነሳ ወይ ደግሞ ሊሰራ ይልና ወይም ደግሞ ተነስቶ ዛሬ I'm happy ብሎ ሲነሳ ወዲያውኑ moody አይሆንም ወይም ደግሞ የደስታን ጊዜ ሊያጣጥም አይችልም። ወዲያውኑ ኡፍ በቃ ከፋኝ ሊል ይችላል። ወይም ደግሞ ይሄ መከራዬ አያልቅም ብሎ ሊነሳ ይችላል። እና ይሄ በሙሉ ከእናታችሁ ችግር ጋር የተያያዘ የእናታችሁን ነገር ለመፍታት ስታስቡ የተያያዘ ስለሚሆን ሙሉ ለሙሉ ከስነ ልቦና አንጻር የምትፈቹ ከሆነ ችግሮችን solve የምታደርጉበትን መንገድ መቀየር ይኖርባችኋል። ለእናታችሁ ለምሳሌ ብዙ ገንዘብ መርዳት ከሆነ ወይ ሌላ ነገር ከሆነ ቀይሩት፣ በሌላ ነገር እንድትረዷት የሚገፋፋ ህልም ነው። ግን ጥርት ያለ ህልም ነው። ስለዚህ ከሁለት አንዱ መርጠሽ ወደ ለራስሽ ማድረግ ትችያለሽ። ገንፎ መብላት ሀኒ አለምናት በጣም ጥሩ ህልም ነው። ገንፎ ሲበላ በጣም ቆንጆ ነው ተብሎ ነው የሚታሰበው።
በሌላ በኩል ደግሞ የማዳም ልጅ እኔ ነኝ ያሳደግኳት፣ 3 ዓመቷ ነው። ጥቁር ጎርፍ ውስጥ ትሰምጥብኛለች፣ ዘልዬ አወጣታለሁ እና ሆዷን ጫን ስለው አስመለሳት። ቤትዬ በተደጋጋሚ የወንዝ ውሃ ውስጥም ከጉልበቴ በታች ስንቦራጨቅ ያለው ምንድን ነው የሚል ሀሳብ ሰጥታናለች። ሰላም ሰሊና። እሺ፣ አሁን ማለት ይቺ ልጅ ከበሽታ መትረፏን፣ ከችግር ውስጥ መውጣቷን ያሳያል። ይሄ ህልም በጣም ጥሩ ህልም ነው። ከውስጧ ያለ በሽታ፣ ከውስጧ ያለ ነገር መውጣቱን የሚያሳይ ነው። ከጉልበትሽ በታች ደግሞ ወንዝ ውስጥ መንቦራጨቅ ይሄ ሲሳይ ነው ተብሎ ነው የሚታሰበው። ከባህልም ጥሩ ህልም ነው። ስለዚህ ምንም የሚያስጨንቅ ህልም አይደለም። እሺ፣ በህልም በቦርሳ ወርቅና ብር ጌጣጌጥ አገኘሁኝ የሚል ሌላ የህልም ፍቺ ነግራችሁናል። እናመሰግናለን። ይህንንም ተርጉመነዋል። ስለዚህ ወርቅና ጌጣጌጥ የሚለው ውስጥ ገብታችሁ ማየት ትችላላችሁ። አንዳንዴ ይሄ በባህላዊ አንጻር ጥሩ ነው፣ ሲሳይ ነው ተብሎ ይታሰባል። አንዳንዴ ደግሞ ልጅ ነው ተብሎ ይታሰባል። አንዳንድ ጊዜ ደግሞ ይህ ህልም ጥሩ አይደለም፣ እንደውም ያለንን ነገር ሊያሳጣ ይችላል ተብሎ ይታሰባል። ስለዚህ ሶስቱም ፍቾች ናቸው። እንደውም ጠዋት ስትነቁ በህልማችሁ ያያችሁትን ጠዋት ልክ ስትባንኑ እኔ ያየሁት ይሄኛውን ከብዶኛል ወይ ደግሞ አስጨንቆኛል ካላችሁ የህልሙ ፍቺ ጥሩ ላይሆን ስለሚችል በጸሎት የምታምኑ መጸለይ፣ በስነ ልቦና የምታምኑ ደግሞ ቁጭ ብላችሁ ሀሳባችሁን በሙሉ meditate እያደረጋችሁ መቆየት እንደምትችሉ የሚያሳይ ህልም ነው። በተረፈ በጣም ጥሩ ነው። ስለምትልኩልን ሀሳብ እጅግ አድርገን ነው የምናመሰግነው። አሁንም like፣ subscribe፣ share እንድታደርጉ በአክብሮት እንጋብዛችኋለን። መልካም ጊዜ ይሆንላችሁ። ቤተልሔም ለገሰ ከእናንተ ጋር ነበርኩኝ። መልካም ቀን ይሆንላችሁ። ቻው።